ባለቤቶቹን ካሳሰባቸው በላይ ህወሓት ተቆርቋሪ ሆኖ መቅረቡ ያስገርማል። ኤርትራ ስለ አንድነት ሲጽፍ አንድነትም ለሁለቱም ህዝቦች የሚጠቅም ሆኖ ሳለ መገንጠልን ደግፈን ያንን ያህል ርቀት ባልሄድን ነበር። ወያኔዎች ዛሬም የሰላም ድርድሮች እንዳይሳኩ በትግራይ፣ በኦሮሚያና በአማራ ክልሎች አፍራሽና አደናቃፊ ሚና እንዳላቸው የሚቀርቡ ጠንካራ መረጃዎች አሉ።
ትዝብትን በተረክ። ይህ በሀቅና ሳቅ ሚዲያ የሚቀርብላችሁ ሳምንታዊ ዝግጅት ነው። ትዝብትን በተረክ ገጠመኞች ይነበቡበታል፣ ትዝብት ይተረክበታል፣ አስተማሪ ጉዳዮች ተዋስተው ይቀርብበታል። ትዝብትን በተረክ በሀቅና ሳቅ ሚዲያ ብቻ።
እባብ ለእባብ ይተያያሉ ካብ ለካፍ። የሻዕቢያና የህወሓት ጥምረት የሚፈተሽበት ጽሑፍ። ሻዕቢያና ወያኔ ከውልደታቸው ጀምሮ ኢትዮጵያን ለማዳከም አብረው የሰሩ፣ የሚጠሏትን ኢትዮጵያን ሀብት ለመቀራመት ደግሞ የተመሳጠሩና የተሳሰሩ፣ አልፎ አልፎ ደግሞ በሀብት ቅርምቱ በእኔ በልጥ እኔ በልጥ ስግብግብነት ተጣልተው ወደ ደም አፋሳሽ ጦርነት በመግባት ሕዝብን ለእልቂት የዳረጉ ኃይሎች ናቸው። ሻዕቢያ ኤርትራን ገንጥሎ ኢትዮጵያን የባህር በር አልባ ለማድረግ ሲታገል ዋነኛ አጋሩ ወያኔ ነበር። ግን እኮ ወያኔን ዋነኛ አጋር ማለት ብቻ የአገር አስገንጣይነት ተጋድሎውን ያሳንሰዋል። አስተዋጽኦው ቀጥተኛ ተሳታፊ በመሆን የሚገለጽ፣ አንዳንዴም ከሻዕቢያ በላቀ ሁኔታ በመሳተፍ የትግራይን ወጣቶች ደምና ሕይወት ያስከፈለ፣ ኢትዮጵያን የባህር በር ለማሳጣት፣ ኤርትራን የሁለት ወደቦች ባለቤት ለማድረግ ከኤርትራ ተጋዳላዮች በላይ ሽንጡን ገትሮ የሞገተ ነው ወያኔ ይሉት ጉድ። ይህንን ለኤርትራ ጸንቶ የመጋደል ታሪኩንም እጅግ እየኮራበት በበርካታ መድረኮች ሲዘክረውና ሲፎክርበት ተስተውሏል። የዚህን ለኤርትራ ነጻነት ከኤርትራውያን ተጋዳላዮች በላይ መታገልን አስመልክተው የቀድሞው የህወሓት ከፍተኛ አመራርና የትግራይ አስተዳዳሪ የነበሩት ገብሩ አስራት ሉዓላዊነትና ዲሞክራሲ በሚለው መጽሐፋቸው ላይ በሚከተለው መልኩ ገልጸውታል። በ1950ዎቹ መጀመሪያ ላይ የኤርትራ ድርጅቶች ከደርግ ጋር ሊደራደሩ ነው የሚል ጭምጭምታ በሰማንበት ወቅት ህወሓቶች እጅግ ተናደን ነበር። በአንድ በኩል ሻዕቢያ ተስፋ ቆርጦ ትግሉን አቋርጦ እጁን ለደርግ ሊሰጥ ነው የሚል ስጋት ነበረ። በሌላ በኩል ደግሞ ሻዕቢያ በኤርትራ ነጻነት ጉዳይ ላይ ከደርግ ጋር ሊደራደር ነው የሚል ስጋት ነበረ። ሁለተኛው ስጋት አግባብ አልነበረም። ከባለቤቱ ያወቀ ቡዳ ነው እንዲሉ ባለቤቶቹ ችግራችንን በአንድነት ማዕቀፍ እንፈታለን ሲሉ እኛ ይህንን መሆን የለበትም ብንል የድርጅታችንን ነጻነት ከመጻረራችን ባሻገር የኢትዮጵያን ጥቅም እየጎዳን እንደነበር አልተገነዘብነውም ነበር። ከዚህ በመነሳት ሻዕቢያ ከደርግ ጋር ሊደራደር ነው የሚለውን ወሬ ስንሰማ ሻዕቢያን በተንበርካኪነት ፈርጀን መክሰስ ጀመርን። የኤርትራን ነጻነት እርግፍ አድርጎ ትቶ ከደርግ ጋር ሊታረቅ እንደሚችል ገመትን። የደርግና የሻዕቢያ ጌቶችም ሶቪየቶች ስለሆኑ ሊያስታርቋቸው ይችላሉ የሚል ግምት ስለነበረንም ስለ ኤርትራ የምንጽፋቸው ጽሑፎችና የምንሰጣቸው መግለጫዎች ሁሉ የኤርትራ ሕዝብ ከነጻነት ባሻገር ሌላ መፍትሄ እንደማይቀበል የሚሰብኩ ነበሩ። እንደውም አንዳንድ የምናወጣቸው ጽሑፎች ከኢትዮጵያ ሳይሆን ከኤርትራ ድርጅቶች የመነጩ ይመስሉ ነበር። ገጽ 126። ገብሩ ይህንን ሐሳባቸውን በማስረጃ አስደግፈው ሲያቀርቡ መለስ ዜናዊ የጻፈውን አንድ ጽሑፍ ይጠቅሳሉ። ምሁሩና አርቆ አሳቢው ብረት ህዝቢ ኤርትራ ቁልቁል ኣፉ ኣይደፍኣን፣ የኤርትራ ጠመንጃ አፉ ቁልቁል አይዘቀዘቅም በሚል በመለስ ዜናዊ የተጻፈው ጽሑፍ ምሁሩና አርቆ አሳቢው ኤርትራዊው ተስፋጽዮን መድህኔ ለጻፈው የተሰጠ ምላሽ ነበር የሚሉት ገብሩ አስራት ባለቤቶቹን ካሳሰባቸው በላይ ህወሓት ተቆርቋሪ ሆኖ መቅረቡ ያስገርማል። ኤርትራ ስለ አንድነት ሲጽፍ አንድነትም ለሁለቱም ህዝቦች የሚጠቅም ሆኖ ሳለ መገንጠልን ደግፈን ያንን ያህል ርቀት ባልሄድን ነበር። ጉዳዩን ለባለቤቶቹ ለኤርትራውያን መተው ነበረብን በማለት በጉዳዩ ላይ መጸጸታቸውን ይገልጻሉ አቶ ገብሩ። ታዲያ ኤርትራን በማስገንጠል ትልቁ ሚና የተጫወተው ወያኔ መሆኑን የሚጠራጠር አለ?
ወያኔዎች ዛሬም የሰላም ድርድሮች እንዳይሳኩ በትግራይ፣ በኦሮሚያና በአማራ ክልሎች አፍራሽና አደናቃፊ ሚና እንዳላቸው የሚቀርቡ ጠንካራ መረጃዎች አሉ። አብይ ወደ ስልጣን ከመጡ በኋላ የተደረገውን የሰላም ስምምነት ያፈረሱትም እነዚሁ የሰላም ጸር የሆኑት ወያኔዎች መሆናቸውን የትግል ስትራቴጂ ብለው ያዘጋጁት ሰነድ ያስረዳል። የወያኔ መሪዎች ሻዕቢያ ፊት በነሳቸውና አንዳንዴም በተቆጣቸው፣ ባስፈራራቸውና ከዚያም አልፎ ጦር በሰበቀባቸው ቁጥር እኛ ለኤርትራ ነጻነት ደምና ሕይወት አልከፈልንም በማለት ውለታቸውን እየተነተኑ ኢሳያስን ለመውቀስና ውለታ ቢስነቱን ለማስታወስ አንዳንዴም ለመለማመጥ ይሞክሩበታል። ከዚያም አለፍ ሲል እኛ ባንሳተፍ ኖሮ የኤርትራ ነጻነት እውን አይሆንም ነበር፣ እኛ ሻዕቢያን ከሳህል ምሽግ ወጥቶ የደርግ ሰራዊት በሰፈረባቸው ቦታዎች ሁሉ እንዲዋጋና ከመከላከል ወደ ማጥቃት እንዲገባ ባናደርገው፣ እንዲሁም በመከላከልም ሆነ በማጥቃት ውጊያዎች አብረነው ባንዋጋ ኖሮ የነጻነት ትግሉ አይሳካም ነበር ሲሉ ስለ ተጋድሏቸው በኩራት ይናገራሉ። የሚናገሩትም እውነት ነው። ከላይ የሰፈረውን መልእክት የተናገሩት አባይ ፀሐዬ በለውጡ መጀመሪያ ወቅት በአብይ አህመድ ጥረት በኤርትራና በኢትዮጵያ መንግስት መካከል የሰላማዊ ግንኙነት ጅማሮ በታየበት ወቅት ግንኙነቱ እንዲበጠስና ከነሱ ጋር እንዲደረግ ያለመ ተማጽኖ ባቀረቡበት ወቅት ነው። በነገራችን ላይ አብይ ወደ ስልጣን እንደመጡ አስመራ ድረስ በረው ከኤርትራ መንግስት ጋር የመሰረቱት የሰላም ግንኙነት የወያኔ መሪዎችን በእጅጉ አስፈርቷቸው ነበር። ይከሽፍ ዘንድም በመድረክና በየሚዲያዎቻቸው አማካይነት ከፍተኛ አፍራሽ ቅስቀሳ አካሂደዋል። ኢሳይያስ አዲስ አበባ፣ ደቡብ ኢትዮጵያና ባህር ዳር ድረስ እየተጓዙ ሲንሸራሸሩና በሕዝቡ ደማቅ አቀባበል ሲደረግላቸው አንጀታቸው ያረረው የወያኔ መሪዎች ግንኙነቱን በማጣጣል ላይ ተጠምደው ቆዩ። ግንኙነቱን ሕዝብን ያላማከለና በሁለቱ መሪዎች ላይ ብቻ የተንጠለጠለ ከማለት ጀምሮ የኢትዮጵያን ጥቅም አሳልፎ የሰጠ እስከ ማለት የደረሰ የማጠልሸት ዘመቻ ከፍተውበታል። እና አባይ ፀሐዬ ይህን ዘመቻ የከፈቱት በሁለት ምክንያት ነው። አንደኛው ግንኙነቱ ወደ ተሟላ የሰላም ስምምነትና የኢኮኖሚ ትስስር በማምራት የአብይን መንግስት ተቀባይነት በማሳደግ የወያኔን ውድቀት ያፋጥናል በሚል ሲሆን፣ ሁለተኛው ምክንያት በቀለኛው ኢሳያስ ወያኔ ፈጸመብኝ ለሚሉት ክህደትና ክህደቱ ላደረሰባቸው ጉዳት የበቀል ዱላቸውን ያሳርፉብናል የሚል ነው። ይህም ሆኖ በግንኙነቱ የመጀመሪያ ወራት የትግራይ ነጋዴዎች የኤርትራን ገበያ በመውረርና የተለያዩ ሸቀጦችን በመሸጥ ተጠቃሚ ሆነው ነበር። ይህንን ትዕይንት የዚህ ጽሑፍ አዘጋጅ በወቅቱ በአስመራና ከረን ከተሞች ለ5 ቀናት በነበረው ቆይታ የተመለከተው ነው። በትግራይ ከተሞች ውስጥ ዶላር፣ ናቅፋና የኢትዮጵያ ብር የሚቸበቸብበት ጥቁር ገበያም ደርቶ ነበር። ትንሽ ቆይተው የኤርትራ መሪዎች ንግዱ በማዕከላዊ መንግስት የማይታወቅ፣ የጉምሩክ ስርዓትን ያልተከተለ የኮንትሮባንድ ንግድና ተሳታፊዎቹም በአብዛኛው የህወሀት የንግድ ድርጅቶችና መሪዎች በመሆናቸው እነርሱ የሚበለጽጉበት ሂደት ነው በማለት እንዲቆም አደረጉት። የሁለቱ አገር ዜጎች በነጻነት እንዲንቀሳቀሱበት ተከፍተው የነበሩት ኤርትራን ከኢትዮጵያ ጋር የሚያገናኙት የትግራይ ኬላዎችም እንዲዘጉ ተደረገ። በዚህ ጊዜ ነበር እነ አባይ ፀሐዬ እርቁ ከእኛ ጋር ይሁን የሚል የተማጽኖ ደብዳቤ ለኢሳያስ የሰደዱት። የደብዳቤውን የተወሰነ ክፍል በወቅቱ ኢትዮጲስ ጋዜጣ ላይ ለህትመት አብቅቸው ነበር። እንዲህ ይላል። ለኤርትራ ነጻነት ጉልበቱን፣ አካሉን፣ ደሙንና ሕይወቱን የገበረው የትግራይ ሕዝብ ቅሬታውን እያቀረበ ነው። ለምን ወዲ አፎም ከዚህ አልፈው ከትግራይ አልፈው ወደ አማራ፣ ከዚህ አልፈው ወደ አዲስ አበባ፣ ከዚህ አልፈው ወደ ሐዋሳ ይሄዳሉ እያለ ይጠይቀናል። ሕዝቡ በአንድ ምሽግ ተዋግተን ደም ከፍለናል። ያን ጓዳዊ ትስስር ወይን ወይን የምትሉን ያንን ፍቅር እንመልሰው፣ ቢመለስ ይሻላል። እኛ እንደ ድሮ አንድ ሆነን ብንታገል አይደለም በአካባቢያችን በአፍሪካ ቀንድ ከዚያም አልፎ በአፍሪካ አብነታዊ እድገት ላይ እንደርሳለን። በነበር ከሚወሱት ሰው የተጻፈው የነበር ደብዳቤ ይህን ይመስላል። አሁንም በነ ደብረ ጽዮንና ሞንጆሪኖ የሚመራው የህወሓት ቡድን የሻዕቢያ መሪዎች እግር ስር እየተንከባለለ ይህን አይነት ተማጽኖ እያደረገ ይመስላል። የወቅቱ የሰላም ስምምነትና የሁለቱ ሀገሮች ሁለገብ ግንኙነት ጅማሮ ግለቱን ጠብቆ የሁለቱን ሀገራት ሕዝቦች ስሜትና የኤርትራ መሪዎች ተነሳሽነት ተከትሎ ቢቀጥል ኖሮ ለሁለቱ ሀገሮችና ሕዝቦች የጋራ እድገት፣ ለኢትዮጵያ ወደ ቀይ ባህር መመለስና ለቀጠናው ሰላም መልካም ይሆን እንደነበረ ስለ መከነው ተስፋ የሚያወሱ በርካቶች ናቸው። ኢሳይያስና አብይ ለመሸለም የበቁበትና አብይ በግላቸው ደግሞ የኖቤል ሽልማት የተቀዳጁበትም ለዚህ ነው። ይህ ያበሳጫቸውና ያሰጋቸው የወያኔ መሪዎች ኢሳይያስ ላይ የመግደል ሙከራ እስከ ማድረግ መድረሳቸውን አስመልክቶ የወጡ መረጃዎች በወቅቱ ተሰራጭተዋል። ሰውየው ተገድለዋል የሚሉ ወሬዎችም አየር ላይ በመናኘታቸው የወያኔ መሪዎችና ደጋፊዎች ጮቤ እስከ መርገጥ ደርሰዋል። ታዲያ ምን ያደርጋል፣ ህወሓቶች ኢሳያስን ለማስገደል በብዙ ሺህ ብር የቀጠሩት ሰው ገንዘቡንም መረጃውንም ለሻዕቢያ የመረጃ ሰዎች አቀብሎ ኖሮ ጉድ ተሰሩ። የኢሳያስን መገደል ዜና ሰምተው ጮቤ በመርገጥ ላይ ሳሉ ሰውየው በድንገት ኢትዮጵያ ላይ ጉብኝት ሲያደርጉ በመታየታቸው በወያኔ መንደር ተመልሶ ሐዘንና ድንጋጤ ሰፈነ። የወያኔ መሪዎች ከፌዴራል መንግስት መባረር በማየት game over ብለው በማያንሰራሩበት ሁኔታ እንደተንኮታኮቱ ትንታኔ ከሰሩባቸው በኋላ እንደገና ለእርሳቸውና ለሻዕቢያ መንግስት ስጋት መሆን መቻላቸውን የተገነዘቡት የኤርትራው መሪ ትግራይ ውስጥ ለመሸጉት የሴራ ፖለቲከኞች ጊዜ ሲጠብቁላቸው፣ ካራ ሲስሉላቸው ቆዩ። የሰሜን እዝን መጠቃት ተከትሎ ጦርነት በተከፈተበት ወቅት ኢሳያስ ሰራዊታቸውን ወደ ትግራይ አሰማርተው ስጋት የሆኑባቸውን ወያኔዎች ለመውጋት ጊዜ አላባከኑ። በዚህ ጦርነት ሁለቱ ኤርትራን ለማስገንጠልና ኢትዮጵያን የባህር በር ለማሳጣት ግንባር ፈጥረው የታገሉት ሻዕቢያና ወያኔ ለሁለተኛ ጊዜ ለመጠፋፋት ተሰለፉ። የመጀመሪያው በሁለቱ የኢትዮጵያ ጠላቶች መካከል የተከፈተውና ጦሱ ለሌሎች ኢትዮጵያውያንም የተረፈው ባድመን ምክንያት አድርጎ የተለኮሰው ጦርነት ነው። በሁለቱም ጦርነቶች ወቅት ወያኔዎቹ ለኤርትራ ነጻነት የከፈልነው ዋጋ ተረሳ፣ ያጎረሰው እጃችን ተነከሰ እያሉ አንጎራጉረዋል። በእርግጥም ለኤርትራ መገንጠል ከፍተኛ ትግል አካሂደው ለሻዕቢያ ድል አድራጊነት ከራሱ ከሻዕቢያ በላይ የተጋደሉ ከመሆናቸውም በላይ ከ30 ዓመቱ ጦርነት በኋላም በ1983 ዓ.ም.ና በተከታዮቹ ዓመታት የኤርትራን ኢኮኖሚ ለመደጎምና የአዲሲቱን ሀገር ሕዝብ ሕይወት ለማስቀጠል ወያኔዎቹ እጆቻቸውን ለጉርሻ ዘርግተዋል። ያጎረሱት ግን የኢትዮጵያውያንን ሀብት ከኢትዮጵያውያን ጉሮሮ ነጥቀው እንጂ ራሳቸው ያፈሩትን ሀብት አልነበረም። ሻዕቢያ ኤርትራን ሙሉ በሙሉ ከተቆጣጠረና የተወሰነውን ኃይሉንም ከወያኔ ሰራዊት ጋር ቀላቅሎ ወደ አዲስ አበባ ከዘለቀ በኋላ የኢትዮጵያን ሀብት ያለ ከልካይ እየጫነ ወደ ኤርትራ አግዟል። በኢትዮጵያ ስልጣን ላይ የተቀመጠው የገንጣይ አስገንጣይ ቡድን ኤርትራን ነፃ መንግስት አድርጎ ለማቆም ዘርፈ ብዙ ተግባራትን በትጋት አከናውኗል። በኢትዮጵያ ከተማና ገጠሮች ሕዝቡን በየቀበሌው እየሰበሰበ የኤርትራን ነፃነት እንዲቀበሉ ቀስቅሷል። ልጆቻችሁ በብሔራዊ ውትድርናና በመደበኛ ጦር ተገደው እየዘመቱ ከሚሞቱበት ጦርነት ለመላቀቅ የኤርትራን አገርነት ተቀበሉ ብለው ከመስበክ ጀምሮ የኢትዮጵያ ሕዝብ ለኤርትራ ሀገርነት ድጋፉን በነቂስ ወጥቶ እየሰጠ ነው የሚል ዜና እንዲሰራጭና ፕሮፓጋንዳ እንዲሰራ በማድረግ ማስነዋል። የበተኗቸውን የቀድሞ ሰራዊት አባላት የተሃድሶ ማዕከላት ብለው በሰየሟቸው ካምፖች በመሰብሰብ የኤርትራ ጥያቄ የቅኝ ግዛት ጥያቄ ነው፣ የኢትዮጵያ ታሪክ የ100 ዓመት ታሪክ ነው የሚሉና ሌሎችን ከሻዕቢያና ሻዕቢያን ከፈጠሩ ታሪካዊ የውጭ ጠላቶች የወሰዷቸውን አጀንዳዎች ለማስተማር ሲሞክሩ ከፍተኛ ተቃውሞ ቢገጥማቸውም ድርቅ ብለው በመሞገት በግድ ለመጋት ሞክረዋል። የሻዕቢያ የስለላ ድርጅት አባላትና ገዳይ ስኳዶች ኢትዮጵያ ውስጥ በመንቀሳቀስ የሻዕቢያን ዓላማ ሲቃወሙ የነበሩና እየተቃወሙ ያሉ ኤርትራውያንንና ኢትዮጵያውያንን እያፈኑ አድራሻቸውን አጥፍተዋል። ሌሎችንም በአደባባይ ረሽነዋል። ከእነዚህ ውስጥ በጡረታ ላይ የነበሩትን ኤርትራዊውን ተስፋ ሚካኤል ጆርጆንና በቀድሞ ማስታወቂያ ሚኒስቴር ትሰራ የነበረችውን ሳራ ተክሌን መጥቀስ ይቻላል። ከዚህ ሁሉ በኋላ የኤርትራ ሪፈረንደም ሲካሄድ ኢትዮጵያ ውስጥ የነበሩ ኤርትራውያን ተመዝግበው በፈቃደኝነትም ሆነ በግዴታ አደባባይ ወጥተው ድምፅ እንዲሰጡ በማድረግና መድረኮችን በማመቻቸት ረገድ የወያኔ መንግስት ትልቅ አስተዋጽኦ አበርክቷል። ሪፈረንደሙ ተካሂዶ የኤርትራ ሕዝብ ነጻነትን መርጧል በተባለበት ቅጽበት ደግሞ በጠቅላይ ሚኒስትር መለስ መሪነት የተሰባሰበው የኢትዮጵያ የሽግግር መንግስት የኤርትራን ሀገርነት እውቅና መስጠቱን አስታወቀ። ይህ ከራሷ ለተገነጠለች ብቻ ሳይሆን ወደቦቿን ሁሉ ነጥቃት መንግስት ለመሰረተች አገር አበጀሽ እንኳንም ነፃ ወጣሽ በሚል አጨብጭቦ ከሌሎች አገሮች ሁሉ በመቅደም እውቅና የመስጠት እርምጃ ብዙዎችን ያስገረመና የወያኔን ሀገር ሻጭነት በገሃድ ያስመሰከረ ተግባር ነው። ይህ ወቅት የኢትዮጵያ ጠላቶች አስመራና አዲስ አበባ ላይ ስልጣን ላይ ፊጥጥ ብለው መገንጠልን ያወጁበትና መገንጠልን ከከፍተኛ ኪሳራ ጋር ያጸደቁበት የክህደትና የባንዳነት እርምጃ የተፈጸመበት አሳዛኝ ወቅት ነበር። ወያኔ ለኤርትራ መገንጠል ተዋግቶ የመገንጠሉ ሂደት ከተመቻቸ በኋላ ደግሞ ሻዕቢያ የኢትዮጵያን ሀብት እንደ ልቡ እየዘረፈ ወደ አስመራ በማጓጓዝ የኤርትራ እስትንፋስ እንዲቀጥል አድርጎ የኤርትራን ሀገርነት በማጽደቅ ግንባር ቀደም ሆኖ ለጌታው ሻዕቢያ ወደር የለሽ ውለታ የዋለ ቢሆንም ጠገብኩን የማያውቀው ሻዕቢያ ግን ስግብግብ ፍላጎቱ ሊረካና በቃኝ ሊል አልቻለም። ይህን ገደብ የለሽ ስግብግብነቱን ተከትሎ ከወያኔ መሪዎች ጋር በተፈጠረው አለመግባባት ባድመን ምክንያት ያደረገው የ1990ው ጦርነት ሊነሳ ቻለ። በዚህ በሁለቱ የኢትዮጵያ ጠላቶች የጥቅም ግጭት በተነሳው ጦርነት በርካታ የኢትዮጵያ ወጣቶች መስዋዕት ሆነው ሻዕቢያን ጦሩን ካስገባበት የኢትዮጵያ መሬት ማስወጣት ቻሉ። በጦርነቱ ከ70 እስከ 80 ሺህ የሚደርሱ የኢትዮጵያ ወታደሮች እንደሞቱ መረጃዎች የሚጠቁሙ ሲሆን ይህ ቁጥር በ17 ዓመቱ የወያኔ የትጥቅ ትግል ከሞቱት ከ54 ሺህ ወጣቶች ጋር ሲነጻጸር በ20 ሺህ ግድም ሰብአዊ ኪሳራው ከፍ ይላል። የጦርነቱንና የኢትዮጵያን ሰራዊት ማሸነፍ እንደ በጎ አጋጣሚ በመቁጠር የአሰብን ወደብ እንቆጣጠር ወይም በስምምነቱ ላይ አስገዳጅ አድርገን በሕግ እንጠይቅ የሚል ሐሳብ ያነሱ ኢትዮጵያውያን የሕግ ሰዎችና የጦር አዛዦች ቢኖሩም መለስ ዜናዊና ቡድናቸው ግን ሐሳቡን አጥብቀው በመቃወም ውድቅ አደረጉት። ያ ጊዜና አጋጣሚው ኢትዮጵያ ታሪካዊውን የአሰብ ወደቧን ለማስመለስ እንድትችል ወርቃማ ዕድልን ይዞ የመጣ ነበር የሚሉት የሕግና የታሪክ ምሁራን አጋጣሚውን ያበላሹትን የወያኔ መሪዎች ዳግም ክህደት የፈጸሙበትና ኢትዮጵያን ለኪሳራ የዳረጉበት ወቅት ነው ሲሉ ይወቅሷቸዋል። በእርግጥም ከ70 እስከ 80 ሺህ ሰብአዊ ኪሳራና ሌላ የንብረትና የሀብት ውድመት ደርሶ የኢትዮጵያን ተጠቃሚ የሚያደርግ ድርድር አለመፈጸሙ በእጅጉ ያሳዝናል። ሉዓላዊነትና ዲሞክራሲ በሚል ርዕስ በቀድሞው የወያኔ አመራር አቶ ገብሩ አስራት በተጻፈው መጽሐፍ ላይ ወያኔ ከመጀመሪያውም የአሰብ ወደብን ለኤርትራ አሳልፎ የሰጠበት መንገድ እንደሚጸጽታቸው ተገልጿል። እንዲህ ሲሉ አስፍረውታል። ከሁሉም በላይ የሚከነክነው በወቅቱ ኢትዮጵያ በአሰብ ላይ የነበራትን የባለቤትነት መብት ያለምንም ድርድር ለሻዕቢያ አሳልፋ መስጠቷና በታሪክ ትልቅ ጥቁር ነጥብ መጣሉ ነው። ከ30 ዓመታት በላይ የሕዝቦችን ደም ያፋሰሰው ጦርነት በሰላም መፈታቱ ተገቢ ቢሆንም የኢትዮጵያ ጥቅሞች ሳይከበሩ ያለምንም ቅድመ ሁኔታ በአንድ ኮንፈረንስ ለኤርትራ ነጻነት ሕጋዊ እውቅና መሰጠቱ ከፍተኛ ስህተት ነበር። ገጽ 184። የወያኔ መሪዎች ከሻዕቢያ በላይ ሻዕቢያ ሆነው ኤርትራን ለማስገንጠልና ኢትዮጵያ ከቀይ ባህር ታሪካዊ ባለቤትነቷ ተገፍታ እንድትወጣና የባህር በር እንድታጣ ያደረጉበት ስውር ሴራ በኢትዮጵያ ሀብት የኢኮኖሚ ጡንቻቸውን ካፈረጠሙ በኋላ ታላቋ የሚሏትን ትግራይ ለመመስረት አልመው ነበር። ከዚያም ከባድመ ጦርነት በኋላ ከዓለም እንዲገለልና በተጣለበት ማዕቀብ እንዲዳከም ያደረጉትን የኤርትራን መንግስት በቀላሉ ጥለው የቀይ ባህርን ቀጠና ተቆጣጥረው ጎልተው የመውጣት ቅዠትን ሰንቀው መንቀሳቀስ ጀመሩ። ሰሜን እዝን ወግተው የእዙን የሜካናይዝድ መሳሪያዎች ተቆጣጥረው ወታደራዊ አቅማቸውን ለማግዘፍ እቅድ ባወጡበት ወቅት የምከታችን ቀጣይ ስትራቴጂ የሚል ምስጢራዊ ሰነድ አውጥተው ነበር። ሰነዱ በገጽ 85 ላይ ካሰፈረው ውስጥ የተቀነጨበው ሐሳብ እንዲህ ይነበባል። ህወሓትና የትግራይ ህዝብ የአገሪቱን ተፈጥሮ ለውጦ የትግራይን ህዝብ ዘላቂ ጥቅምን በማያዳግም የሚያረጋግጥ ጉዳይ ሰንቆ መሰስ ብሎ በመውጣት ይዞት የቆየውን የቆየ ታሪካዊ ቦታውን አጠናክሮ የዚህም ነበልባል ተጽዕኖ በአፍሪካ ቀንድና በቀይ ባህር ዙሪያ መስፋፋት እንዲችል የትግራይ ህዝብና ድርጅታችን ህወሓት ዋስትና የሚያረጋግጥ አዲስ መድህንና አማራጭ ይዞ ይውጣ። ይህ በትግራይ ታሪካዊ መድረኮች የተለየ ይሆናል። በዚህ ድል በኩል ዞሮ ዞሮ ለረጅም ጊዜ እቅድ ዓላማችን ማብሰሪያ የሆነውን ልማታዊ ዲሞክራሲያዊ መስመር የሚጠብቅበትና ተጠናክሮ የሚወጣበትን እድል የሚያሰፋ ይሆናል። ይህም ሆነ ሌላ አንዱን ለማስፈጸም ግን ትላንትም ሆነ ዛሬ ወይም ነገ በወትሮ ጉዳያችን ውስጣዊ አቅማችንን የማጠናከርና የመደራደር አቅማችንን ጫፍ ላይ የሚያደርስ በዲፋክቶ መንገድ ከፍተኛ ደረጃ ማሸጋገር ላይ እንገኛለን። ለዚህም ሁሉም አይደገምም ብለን እንነሳ ይላል። እንግዲህ የአብዮታዊ ዲሞክራሲን ነበልባል ይዞ በቀይ ባህር መሰስ ብሎ በመውጣት አፍሪካ ቀንድ ላይ ጎልቶ ለመውጣት ህልም ያለው ህወሓት ይህን ህልሙን ደብቆ አንዴ ከሻዕቢያ ሌላ ጊዜ ከአማራ ጽንፈኞች ጋር ለመሻረክ ጭራውን እየቆላ ይገኛል። ከተሳካለት የተለመደ ጭንብሉን ለብሶና እነዚህን ኃይሎች መሳሪያ አድርጎና በቀደመው ጊዜ ወደ ስልጣን በወጣበት መንገድ በሌሎች ታዝሎ ማንሰራራትና ወደ ግቡ ለመጓዝ በመፍጨርጨር ላይ ነው። በሴራ ፖለቲካ ከህወሓት ያላነሰ ልምድ ያለው ሻዕቢያም የህወሓትን ስትራቴጂክ ሰነድ አስቀድሞ በመመንተፍ እጁ ስላስገባ እና የድርጅቱን መርዘኝነትም ስለሚያውቅ ለጊዜው ይጠቀምበታል እንጂ ስትራቴጂካዊ ወዳጅ ያደርገዋል ተብሎ አይጠበቅም። ይህም በማድረግም ዳግም አይሳሳትም። እባብ ለባብ ይተያያሉ ካብ ለካብ እንዲሉ የሚለውን ምሳሌ በመጥቀስ የዛሬውን ጽሑፌን በዚሁ ላብቃ። ሳምንት በሌላ ዝግጅት እስክንገናኝ በዚሁ የምሰናበታችሁ ገበየው ዋለልኝ ነኝ። ሰላም።